ቡና ባንክ የ2015/16 በጀት ዓመት ለባንክ ዘርፎች ፈተና የበዛበት ቢሆንም አትራፊነቴን አስጠብቄ መቀጠል ችያለሁ አለ። ባንኩ የበጀት ዓመቱን አፈጻጸምና ጠቅላላ ተግባራት የገመገመበትን ዓመታዊ የባለ አክሲዮኖች ጠቅላላ ጉባኤ አካሂዷል።
የውጭ ምንዛሬ እጥረትን የመሳሰሉ ተግዳሮቶች ስራው ላይ እንቅፋቶች ቢደቀኑበትም የውጭ ምንዛሬ ግኝትና ብድርን በመሳሰሉ ጉዳዮች መልካም ውጤት ማስመዝገቡን ገልጸዋል። መቅደስ ደምስ።
ቡና ባንክ ዓመታዊ የባለ አክሲዮኖች ጠቅላላ ጉባኤውን አካሂዷል። የ2015/16 በጀት ዓመት አፈጻጸሙና ጠቅላላ ተግባራትን የሚገልጽ ሪፖርት ቀርቦበታል። አገልግሎት መስጠት ከጀመረ 15 ዓመታትን ያስቆጠረው ባንኩ ከዘመኑ ጋር የሚራመዱ ቴክኖሎጂዎችን በመጠቀም ለደንበኞቹ ቀልጣፋ፣ አስተማማኝ ብሎም ዘመኑን የዋጀ አገልግሎት እየሰጠ እንደሚገኝ የባንኩ የዳይሬክተሮች ቦርድ ሊቀመንበሩ አምባሳደር አለማየሁ ሰዋገኝ ገልጸዋል። ይህንንም ተከትሎ ከግብር በፊት 930.1 ሚሊዮን ብር አትርፏል።
በ2023/24 የበጀት ዓመት በመጨረሻ ባንኩ ከግብር በፊት ብር 930.1 ሚሊዮን ትርፍ አስመዝግቧል። ይህ ትርፍ ካለፈው 2023/24 የበጀት ዓመት የትርፍ መጠን ጋር ሲነጻጸር የብር 429.2 ሚሊዮን ወይንም የ31.6% ቅናሽ አሳይቷል።
የባንኩ ተቀማጭ ገንዘብ 20% እድገት በማሳየት 43.87 ቢሊዮን ብር ስለመድረሱ በመድረኩ ተጠቁሟል። የውጭ ምንዛሬ እጥረትን በመሳሰሉ ችግሮች የማበደር አቅሜና ተቀማጭ የማሰባሰብ እንቅስቃሴ ተፈትኖ ነበር ያለው ባንኩ አትራፊነቱን ግን አስጠብቆ መቀጠል ስለመቻሉ ገልጿል። ይህንንም ተከትሎ በበጀት ዓመቱ 4.1 ቢሊዮን ብር ለተለያዩ ዘርፎች ማበደሩ ተነግሯል። ባቀደው ልክ ባይሆንም 167.6 ሚሊዮን ዶላር የውጭ ምንዛሬ ግኝት ማስመዝገቡም ተጠቁሟል።
እንደ ሀገር በተከሰተው ከፍተኛ ዋጋ ንረት፣ በውጭ ምንዛሬ እጥረት፣ ተደራራቢ የሆኑ የተቆጣጣሪ አካላት መመሪያዎች መውጣትና ተግባራዊ መሆን የኢትዮጵያ የባንክ ዘርፍ ከፍተኛ የሆነ ተግዳሮት ተጋርጦበት ነበር። እነዚህን ችግሮች የባንካችን የማበደር ብቻ ሳይሆን ተቀማጭ የማሰባሰብ እንቅስቃሴን በእጅጉ ፈትነውታል። ይህም በውጤቱ የባንኮችን የመክፈልና የማበደር አቅም በእጅጉ ተፈታትኖታል። ያለፈው ዓመት የውጭ ምንዛሬ እጥረት ኢንዱስትሪው ላይ የፈጠረውን ጫና ግኝቱን ያሳነሰው ቢሆንም በቀጣይ የደንበኞችን ፍላጎት በማርካት የውጭ ምንዛሬ ግኝቱን በበለጠ ለማሳደግ ካለው ፍላጎት አንጻር ከታወቁ የገንዘብ አስተላላፊ ድርጅቶች ጋር ባንካችን ጋር የጀመረውን ስራ አጠናክሮ ቀጥሏል።
በበጀት ዓመቱ የባንኩ ጠቅላላ ሀብት በ8.14 ቢሊዮን ብር እንዲሁም የተከፈለ ካፒታሉ 549.2 ሚሊዮን ብር እድገት ማስመዝገቡ ተጠቁሟል። ደንበኞች ያለ ችግር አገልግሎቱን እንዲጠቀሙ ለማድረግ በርካታ ስራዎች እየተሰሩ ስለመሆናቸው በመድረኩ የቀረበ ሪፖርት ያሳየ ሲሆን በሞባይል ኢንተርኔት ባንኪንግ ከ21 ቢሊዮን ብር በላይ ገንዘብ መዘዋወሩን ጠቁሟል። በ2017 በጀት ዓመት ቁጥሩን ለማሳደግ ከታወቁ የገንዘብ አስተላላፊ ድርጅቶችና ባንኮች ጋር የጀመረውን ስራ አጠናክሮ እንደሚቀጥል አስታውቋል።
የባንካችን አጠቃላይ የሀብት መጠን 54.53 ቢሊዮን ብር ደርሷል። ይኸውም ካለፈው በጀት ዓመት ጋር ሲነጻጸር የ8.14 ቢሊዮን ብር እድገት ወይም የ17.5% ብልጫ አለው። ለባንኩ የሀብት እድገት የተሰጡ ብድሮች አቅርቦት ከፍተኛውን ድርሻ ይይዛሉ። የተመዘገበው የባንኩ የተከፈለ ካፒታል መጠን ካለፈው በጀት ዓመት ጋር ሲነጻጸር በብር 549.2 ሚሊዮን ወይንም በ12.8% ጭማሪ በማሳየት ወደ ብር 4.83 ቢሊዮን ማደግ ችሏል።
ባንኩ የስጋት ተጋላጭነት ለመቋቋም ብሔራዊ ባንክ ባስቀመጠው መስፈርት መሰረት ከ corporate business strategy ጋር የሚጣጣም ፕሮግራም የቀረጸ ሲሆን እስከ ጎርጎሮሳውያኑ 2027 የሚቆይ የ5 ዓመታት ስትራቴጂካዊ እቅዶችን አጽድቆ እየሰራ ይገኛል። የባንኩ አጠቃላይ ደንበኞች ብዛት ከ4 ሚሊዮን 19 ሺህ በላይ ደርሷል።